ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታችሁ ማን ከማን ይበልጣል?
የትኛውም ሴት ልጅ ለፍቅር ለማይሆን ለሰው ብላ ራሷን ለማጥፋት መሞከሯ ተገቢ አይደለም። ለምን እንደምናገር ታውቂያለሽ? ወይ ብትደግሞስ አብዛኛው ሴቶች እኮ ያደርጉታል ይሄን ነገር ታውቂያለሽ?
ሀሰን እስኪ ተረጋጋ፣ ተው ይሄንን ነገር አትበል።
እሷን አይደለም
እና እሺ ምን እያልክ ነው?
ሞታ ቢሆን ኖሮ እንደዚህ ነበርን እኛ። ይሄኔ
አሁን እሷ ባለችበት ሁኔታ ይሄንን ማውራት ልክ ነው?
ማሰብ መቻል አለባት፣ ማወቅ መቻል አለባት።
ምንድን ነው የምታስበው?
ማይ ራስ ማጥፋት
ሳታቀርታ ይመስልሃል? ሳታቀርታ እኮ አይደለም።
ምንድን ነው የምትይኝ? ሳታውቅ ብትቀር ኖሮ እጇን ትቆርጣለች። እንደዚህ ይቺ ልጅ መልስ ነበረች ለቤተሰብ። ሰው ተናገረኝ ብለሽ ራስሽን ለማጥፋት ትሞክሪያለሽ። አንድ ሴት ልጅ ሰደበችኝ ተናገረችኝ ብለሽ
ብቻ አይደለም በቃ ማለት ሁሉም ነገር እኔ ለምን እንደዚህ እየሆነም እንደሆነ አልገባኝም።
ወይንስ ለፍቅር የሚከፈለው መስዋዕትነት ሞት ነው? እንደዚህ ነው የምታስቡት? እስኪ በአጠቃላይ ሴቶችን ወክለሽ መልሽልኝ። ራሳችሁን በማጥፋት ነው ራሳችሁን የምትወግኑት? ይሄ መልስ ነው? ራስ ማጥፋት ማለት እኮ ያንን ሰውዬ ያንን ሰውዬ መቅጣት አይደለም፣ የራስሽን ነፍስ መቅጣት ነው።
ማለት ቀላል የራሴን ነገር እኮ ነው እንትን የምለው፣ ግን በጣም ብዙ ነገር ያሰብክለት ነገር ወደፊት ብዙ ነገር አስበህ ምናምን
ይኸውልሽ ስሚኝ፣ የፈለገ ነገር ቢሆን የፈለገ ነገር ቢሆን ማለት ነው ለፍቅር ይሁን ለስድብ ይሁን የሚከፈለው መስዋዕትነት ሞት አይደለም።
እንዴት ነው ማለት
ይኸውልሽ
እናትሽ ቀና በይ እሺ። ማሂ ማሂ በእናትሽ በቃ በቃ ማሂ እኮ በቃ እሺ በቃ
እኔ ደህና ነኝ እኔ በራሴ ነው የተናደድኩት።
ማሂ ለምን እንዴ? ኧረ በእግዚአብሔር ማሂ በቃ እንዴ ችግር የለውም በቃ
ግን እንደዚህ አታርጊሽ። ሁለተኛ እንደዚህ አይደረግም
ማሂ በእናትሽ ማሂ።
ምክንያቱም እንደዚህ አይነት ውሳኔ ስትወስኚ ስለ ቤተሰቦችሽ ማሰብ መቻል አለብሽ። አጠገብሽ ላይ ስላለው ሰው ማሰብ መቻል አለብሽ። እኔ ራሱ ጸጸቱን አልችልም ነበር። ደህና ነሽ?
ደህና ነኝ።
ያማል በጣም። እኔ ነሽ?
ኧረ በጣም
ምን እንደምልሽ አላውቅም።
ግን እንደዚህ አትሁኚ። በቃ አንድ አንድ ተፈጥሮ አልፏል።
እንደዚህ እኮ አይደረግም። ማለት ልክ ያልሆነ ስራ ነው የሰራሽው። እንዴት እንደዚህ ታደርጊያለሽ? የሆነ ነገር ሊያናድድሽ ይችላል፣ ግን ያ ነገር እኮ ያልፋል።
ያልፋል እኮ ግን ያው ስሜታዊ ስትሆኚ የምታደርጊውን አታውቂም። በዛ ላይ ደግሞ ንግግሯ ሲያስጠላ እሷ በኢየሱስ ስም እኔ ሲጀመር እሱን ላወራው ነው የፈለግኩት። እሷ እንዴት እንዴት እንደሚያደርጋት ጌታ ሆይ።
እኔ እኮ ነኝ ስልሽ ከኔ ጋር መውጣት ነበረብሽ። እሺ ስለ ቤተሰብ አታስቢኝ ማለት በተናደሽ ቁጥር እንደዚህ አይነት ነገር የምትወስኝ ከሆነ እስቲ አስቢው። የአንቺን ህይወት ብቻ አይደለም የቤተሰብሽም ነው የሚበላሸው። ግን ሁለተኛ እንደዚህ አይነት ውሳኔ እንዳትወስኝ። ምግብ ላምጣልሽ? ሀሰን ደውዬለታለሁ።
ለምን ደወልሽለት ለእሱ?
ይመጣል ግን
አትጨነቁ። እኔ እኮ ደህና ነኝ አሁን ማሂ።
አሁን እሺ ደህና ነኝ፣ ግን የሆነ ነገር ቢፈጠርስ? በመሀል የሆነ ነገር ሆኖ ቢሆንስ?
ደህና ነኝ፣ እውነት ደህና ነኝ። ሀሰን ደውይለት፣ አይምጣ። ለምን ይመጣል?
አይ ወደ ቤት እንሄዳለን፣ ትንሽ ትረፍ ብቻ ነው ያሉኝ። ልክ ያልሆነ ስራ ነው። ሁለተኛ እንደዚህ አይነት ነገር እንዳታደርጊሽ። እንደዚህ አሁን የሆነ ነገር ሆነሽ ቢሆንስ? አሁን
እሺ ማሂ ተረጋጊ፣ በእግዚአብሔር ተረጋጊ።
እኔ
እሺ በቃ ደህና ነኝ እኮ አሁን።
እኔ ስለተናደድኩኝ ብቻ ትቼሽ መሄድ አልነበረብኝም። እኔ ሲጀመር
እኮ ነው አንቺንም በዛ ላይ እንደዛ ከቤት ማባረር አልነበረበትም። እሺ
እኔ እነግርሻለሁ እስኪረጋጋ እንጂ እኔ እሷ እኔን ከቤት የማስወጣት እንትን የላትም እኮ፣ ግን ቢያንስ እሱ እስኪረጋጋ ብዬ ነገር ለማረጋጋት እንጂ እኔ ማንም ከቤቴ ሊያስወጣኝ አይችልም። የምታስወጣኝ ሰውም ሆነ አይደለም። ግን በቃ
ችግር የለውም። አሁን ያለፈው አልፎ እውነት
ትቼሽ ባልወጣ ይሄ ሁሉ አይፈጠርም። እኔ ስለተናደድኩ ሲቀጥል ደግሞ ቅድም ያየሽው የመጣው የለም አጎታችን ነው ነግሬው ነበርና ቢያንስ ነገር እንዲያስተካክል አሁን እሱን ይሰማዋል በጣም ስለሚያከብረው።
ቤተሰብ ድረስ ሰምቶ ወይኔ አሁን እሺ፣ አሁን ከቤተሰብ ጋር ቢጣላስ? ኧረ ወይኔ ጉዴ
ምናምን አይደለም።
እሺ ተባበይ። እሺ እሺ፣ በቃ በቃ
ምን እንደማደርግ አላውቅም። ብቻ ይቅርታሽ ትቼ ስለወጣሁ
ችግር የለውም። ማሂ በእናትሽ ቀና በይ እሺ። ማሂ ማሂ በእናትሽ በቃ በቃ ማሂ እኮ በቃ እሺ በቃ
እኔ ደህና ነኝ እኔ በራሴ ነው የተናደድኩት።
ማሂ ለምን እንዴ? ኧረ በእግዚአብሔር ማሂ በቃ እንዴ ችግር የለውም በቃ።
ግን እንደዚህ አታርጊሽ። ሁለተኛ እንደዚህ አይደረግም
ማሂ በእናትሽ
ምክንያቱም እንደዚህ አይነት ውሳኔ ስትወስኚ ስለ ቤተሰቦችሽ ማሰብ መቻል አለብሽ። አጠገብሽ ላይ ስላለው ሰው ማሰብ መቻል አለብሽ። እኔ ራሱ ጸጸቱን አልችልም ነበር። አላውቅም ምን እንደምልሽ አላውቅም።
አንቺ እኔ እኮ ነኝ ህይወታችሁን የበጠበጥኩት። እኔ እኮ ነኝ
አንቺ
መምጣት አልነበረብኝም ሲጀመር። እኔ ይሄ ሁሉ ይፈጠራል ብዬም አልመጣሁም። ማለት አንቺን ብቻ ሳይሆን ሀሰንንም በቃ ማለት ብቻ እኔ ነኝ
እኔ እንደዛ እንድትይኝ ፈልጌ አይደለም።
ምንም ራስሽን እንትን እንዳይሰማሽ፣ እውነት ምንም ነገር እንዳይሰማሽ እውነት በቃ እውነት እሺ ማሂ ችግር የለውም፣ ችግር የለውም፣ እውነት ችግር የለውም ማሂ በቃ አልፏል።
በጣም ይበላ ነገር አለ።
አይ በኋላ
ስንበል ደውልለት።
ተይው፣ እሱም አይጨነቅም።
እንዴት ነሽ?
ደህና ነኝ።
በቃ ምንድን ነው ማልቀስ? በቃ አሁን ደህና ነሽ አይደል? ከቅድሙ በጣም ደህና ነሽ። አዎ በቃ አሁን ደህና ነች እኮ ለውጥ አለው አይደለ? ስለዚህ በቃ አታልቅሱ።
ተቆጭልኝ፣ እንደዚህ ሁለተኛ እንዳታደርግ።
በቃ እንደዚህ አታድርጊ እሺ። ከዚህ በኋላ ጥሩ አይደለም እኮ ላንቺ እንዴ እ ራስሽን ጠብቂ። በቃ አሁን ደህና ነሽ፣ መሄድ ትችላላችሁ።
ዶክተር እናመሰግናለን።
አታልቅሽ።
እናመሰግናለን።
አይዟችሁ።
እሺ ሰምተሻል? ሁለተኛ እንደዚህ እንዳታደርጊሽ።
ችግር የለውም አትደውይ፣ እኛ እንሄዳለን።
ወይ ቤት ግን አንዳቸው ልጥራ።
ኧረ ይጨነቃል።
ሄሎ ሀሰን ቆየክ? ዶክተር ሳባ ብያለው። ክሊኒክ ዶክተር ሳባ
እየመጣሁ ነው። 2 ደቂቃ ብቻ እሺ። ብር cash ብር ሊያዝ mobile banking አይሰራም እና
እሺ ቶሎ በል ቢያንስ።
እውነት መደወል አልነበረብሽም።
ምን እንዳለችሽ ንገሪኝ እስኪ።
አሁን ማስታወስ አያስፈልግም ስለእሷ እውነት።
እኔ ስጀምር እንደዚህ አይነት ስሜት ትቼሽ መውጣት አልነበረብኝም። በጣም ስላናደደችኝ አኑም እየሰማኝ ስላልነበረ አጎታችንን ለማጣት
ችግር የለውም። በቃ እውነት ተይው፣ እውነት ተይው፣ ችግር የለውም። በቃ ማለት አትጨነቂ።
እኔ ችግር የለውም ግን ጥፋቱ የእኔ ነው።
ችግር የለውም። በቃ አልፏል እኮ አሁን አለፈ። በቃ እሺ፣ በቃ
እኔ ግን አለቃት
አልፏል። ተያት በቃ እውነት ተይው እሺ።
እንደዚህ አይነት ውሳኔ እንዳትወስኝ።
ችግር የለውም። አጋጣሚ ነው።
ስንት ሰው ስንት ነገር የሚበላሽበት ይሄ የተሳሳተ ነገር እያደረገ እኮ ነው።
አጋጣሚ ነው፣ እውነት አጋጣሚ ነው። ፊት ለፊት ስላገኘሁት በጣም ተናድጄ ስለነበር ነው። በቃ ማለት
ችግር የለውም። ምን ላይ ችግር የለውም። ግን በጣም ያማል። ይኸውልሽ እኔ ነገር ለማስተካከል በጣም ብዙ መንገድ ርቄ ሄድኩት፣ ግን ልክ የሆነ ነገር አይደለም። እኔ አንቺ ጋር ስመጣ ከቤቴ እሷን ማባረር አቅቶኝ አይደለም፣ ግን እንዲረጋጋ ነገሩ እንዲረጋጋ ምናልባት የሆነ ነገር ከተስተካከለ ብዬ ነው እንጂ ከመጀመሪያውም ጀምሮ አጎቶችንን ማምጣት እችላለሁ፣ ቤት family መምጣት እችላለሁ። እንዴ አሁን እያየሽ ነው፣ ልንግባባ አልቻልንም።
ማይ ችግር የለውም።
ሲጀመር እቺ ልጅ እኔ በእርግጠኝነት አኑ ሊያናድደ እንጂ አሁን እኔ ስለ አኑ ነገር ልልሽ ፈልጌ ሳይሆን እያለቀሰ በጣም እንትን ብሏል።
ማለት ፈልጎት እንዳላደረገው እኮ አውቃለሁ፣ ግን አላውቅም እኔ ምን አይነት ሰው እንደሆነ አላውቅም። እንደዚህ እንጃ ግን በቃ ያለፈው አልፏል። ብቻ እንደ አጎትሽን ግን ለምን ጠራሽው?
እሱ ነገር እንዲያስተካክል ፈልጋለሁ። የገዛ ወንድሜ ነው ከኔ ጋር እየተጣላ ያለው። እኔ እና እሱ ሳንጣላ ቀርተን አይደለም። ባይዜ እህትና ወንድም ስትሆኚ ታውቂያለሽ፣ ሁሌ ትጨቃጨቂያለሽ፣ ምን ትያለሽ ምናምን፣ ግን እንደዚህ የከረረ ነገር አይኖርም። እንደዚህ የሆነ ነገር አሁን አያገባሽም በሚል ነው ነገር እየተፈጠረ ያለው። ብቻ በጣም እናከብረው አጎታችን ነው፣ ነገር ያስተካክል።
ግን ማለት እኛ መጀመሪያ እንትን ብንል ይቻላል። ገና እኮ ምን አደረግን? ገና አይኑ እኮ እያስቸገረ እንደሆነ እኮ እናውቃለን። ግን
መጣ መሰለኝ። ሄላ ደርሷል መሰለኝ። መጣሁ።
ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታችሁ ማን ከማን ይበልጣል? የትኛውን ልምረጥ? ለካስ ሞት ይሻላል ሕሊናን ከመሸጥ።
እንዴት ነሽ?
አስለፋችሁ ዝም ብላ አስለፋችሁ ዝም ብላ።
ኧረ ምን አስለፋች ትኛለሽ?
ትንሽ ነው እንትን።
ለምንድን ነው እንደዚህ ያደረግሽ?
ትንሽ ነው
ነው ትንሽ ነው ማለት ይህ ሳይሆን ምን አለች ዶክተሯ?
ደህና ናት፣ ደህና ናት።
ደህና ነኝ እኮ።
እኔ ቆየሁ አይደል?
እረፍት ብቻ ነው የሚያስፈልጋት።
እንትን እኮ ነው አልሰራም አለኝ mobile banking እና cash ብር ደግሞ ባንክ ግድ ካልተሰለፍሽ አይሰጡሽም። እዛ ነው የቆየሁት። አሁን መሄድ እንችላለን። ስለ አቅም አላት አለች አይደል? ለምንድን ነው እንደዚህ አይነት ነገር ያደረግሽው?
እኔ ነኝ ጥፋተኛ። ትቻት መውጣት አልነበረብኝም።
ማሂ ለምንድን ነው እንደዚህ የምትይው?
ምንድን ነው? ምን ተፈጥሮ ነው?
እኔ ያው ልጅቷ አናዳኝ ነበር በጣም።
ንግግሯ ልክ አይደለም።
ማሂ በእናትሽ እራስሽ እንደዚህ ለምንድን ነው እንትን የምትይው?
ግን አጎታችንን ጠርቼው ስለነበረ እሱንም ለመቀበል ነው። ቤት እኮ ተመልሼ ሄጃለሁ። አልነበርሽም።
ተናገረችኝ ብለሽ ነው እንደዚህ ያደረግሽው?
ታናድዳለሽ ንግግሯ ምናምን።
እንዴ ጭራሽ ሰው ሰደበኝ ተናገረኝ ብለሽ ነው እንደዚህ ያደረግሽው?
አይደለም እውነት ራሱ ማለት ከአቅሜ በላይ ሆነ ሁሉም ነገር። እኔ አንዋርን ሳውቀው እንደዚህ አይደለም
ነበር እኮ፣ የት እንደሄደ አላውቅም። አኑን እያረጋጋው ነበር። አኑ በጣም ነው እንትን ያለው፣ ግን ይሄን ሁሉ በእንዴት የተነሳ አንዋር ነው ያመጣት።
እዚህ ማን
አንዳንዴ ንዴት በጣም ብዙ ነገር ከኔ ጋር ነው ቤት ሄድ ነው ሀሰን። ከአንተ ጋር ከተለያየን በኋላ ወደ ቤት ነው ሄድ ነው።
በቃ በዚህ በተራ ነገር ነው አንቺ እንዴ በጣም ትልቅ ትልቅ ወንጀል እንደሆነ ታውቂያለሽ። ራስሽን ብታጠፊ ምንድነው ምላሽ አለሽ ለፈጣሪሽ? ራስ ማጥፋት ማለት እኮ በጣም ከባድ ውሳኔ ነው ታውቂያለሽ። ሰይጣን ወይ ወይ ሲልሽ ራስሽን ብታጠፊ ምንድነው መልስ ነበረሽ? ምን ሆነሽ ነው? አብዛኛው እኔ ብዙ ማውቃቸው ሰዎች አሉ። አቢሶ በሴቶች ይበረታል መሰለኝ ነገር ራሳችሁን ለማጥፋት ምናምን ምናምን በጣም ነው የምትወስኑት። እዚህ ከምትኖሪ እዛ የምትኖሪውን ህይወት ነው የምታበላሽው።
ያስ ይመጣል ቀንሰነት ነው ይሆናል።
ደህና ናት። ነው ቁጭ በል።
አንተሻል
የኔ normal
ነገር ሆኖብኝ በቃ ምን
እንዴት መጣ?
ጠርቼው ነው እኔ ጠራሁት።
ለምን አንከራተሽ? ለምን መጣ?
መምጣት እንኳን አልነበረባትም።
ለምን አይምጣ? ስንት ነገር እየተፈጠረ ነው። መጣላት የለብንም። ይህን ሁሉ ደረጃ መደረስ አልነበረበት። ሲጀመር አይተዋል። አኑ አሁን ልክ አይደለም። በጣም ተሰምቶታል። ተናዶ ነው በቃ ነገራቶችን እሱ ጋር ያለው እውነት አላውቅም። ለዚህ ነው አውራኝ የሆነ ነገር በል ስለው የማይመልስልኝ። በጣም ነው ያዘነው። እንደዚህ በመሆንሽ በጣም ነው ያዘነው።
የሚሉት ነገር ነው። ቆይ ከቤተሰባችን እንደዚህ አይነት ነገር አይቼ በቃ የህፃን ልጅ ነገር እንዲህ መጫወት
አይ እንትን ነው ጥፋት ስህተት ነው። ስለ አኑ ይደግማል እንዲህ ያደርጋል ማለት አይደለም።
እኔ ሳውቀው እንደዚህ አልነበረም ማለት
ግን አንዋር ምንም ያርጋል። ራስን ማጥፋት ደግሞ አስበኸው ራስ ላይ መወሰን ማለት
አጋጣሚ ነው እኮ።
አጋጣሚ ከሆነ ራስን ነው የምታጠፊው እንዴ? የማንም
ምን ላድርግ ታዲያ አንተ እግዚአብሔርን
የማንም እንትን ሰው ተናገረኝ ብለሽ ራስሽን ለማጥፋት ትሞክሪያለሽ። አንድ ሴት ልጅ ሰደበችኝ ተናገረችኝ ብለሽ
ብቻ አይደለም በቃ ማለት ሁሉም ነገር እኔ ለምን እንደዚህ እየሆነም እንደሆነ አልገባኝም።
ወይንስ ለፍቅር የሚከፈለው መስዋዕትነት ሞት ነው? እንደዚህ ነው የምታስቡት? እስኪ በአጠቃላይ ሴቶችን ወክለሽ መልሽ። ራሳችሁን በማጥፋት ነው ራሳችሁን የምትወግኑት? ይሄ መልስ ነው? ራስ ማጥፋት ማለት እኮ ያንን ሰውዬ ያንን ሰውዬ መቅጣት አይደለም፣ የራስሽን ነፍስ መቅጣት ነው።
ማለት ቀላል የራሴን ነገር እኮ ነው እንትን የምለው ግን በጣም ብዙ ነገር ያሰብክለት ነገር ወደፊት ብዙ ነገር አስበህ ምናምን
ይኸውልሽ ስሚኝ፣ የፈለገ ነገር ቢሆን የፈለገ ነገር ቢሆን ማለት ነው ለፍቅር ይሁን ለስድብ ይሁን የሚከፈለው መስዋዕትነት ሞት አይደለም።
እንዴት ነው ማለት
ይኸውልሽ እኔ እየተናገርኩሽ ያለሁት ሰዓቱ ላይሆን ይችላል፣ ግን ቢያንስ አንቺ ሞክረሽዋል እና መናገር ስላለብኝ ነው። ራስሽን ማጥፋት ማለት በጣም ትልቅ ትልቅ ጥፋት ነው። ቤተሰቦችሽ ምን ያክል ሊታመሙ እንደሚችል አስቢው። እያንዳንዱ ራሱን ሊያጠፋ የሚሞክር ሰው ራሱን ካጠፋ ማን ነው የሚጸጸተው?
አሁን ተረጋጋ ሀሰን፣ በቃ
ሲሆን
ገብቶኛል።
አሁን
ምንም ማድረግ እኮ አይቻልም።
ያናዳል።
ያለን chance
አሁን አንቺ ሞታ ቢሆን ኖሮ እኛ ምን አይነት መልስ ነው ምን መልሰው?
በጣም ከባድ በቤት ሲታወቀው ይሄን ነገር አሁን ይሄን ራሱ መስማት
ቤተሰብ ስንት ለፍቶ ምን ብሎ ያሳደጋት ስንት ነገር መስዋዕትነት ከፍሎ አሳድጎ ራስህን በቀልድ እንደ ቀልድ
አሁን ይሄ የሚወራበት ሰዓት አይደለም።
በጣም ይቅርታ ሳኒ፣ በቃ በዚህ ሰዓት
ይሄ በዚህ ሰዓት ላይ ነው የሚወራው። ማይ ለምን እንደሚወራ ታውቂያለሽ? በቃ ማሰብ መቻል አለባት። አንድ አፍታ ባታስብ እኮ ነው ራሷን ለማጥፋት የሞከረችው አይደል? ራስ ማጥፋት ቀልድ አይደለም። የትኛውም ሃይማኖት ላይ ራስን ማጥፋት የትኛውም ነገር ላይ አይፈቀድም። በቃ አይቻልም። ነፍስ ነፍስ ነው።
አሁን ስትረጋጋ እናወራለን።
ዶክተር ምን አለቻቸው?
ለማንኛውም ማይ አሁን አፎሚ ደህና ነች። ዋናው ደህና መሆኗ ነው። ስለዚህ ልልሽ የፈለግኩት እዚህ ጋር አታውራ አትናገር እያልሽ ከምትዘጊ የትኛውም ሴት ልጅ ለፍቅር ለማይሆን ለሰው ብላ ራሷን ለማጥፋት መሞከሯ ተገቢ አይደለም። ለምን እንደምናገር አታውቂያለሽ? ማይ ብትደግሞስ አብዛኛው ሴቶች እኮ ያደርጉታል ይሄን ነገር ታውቂያለሽ?
ሀሰን እስኪ ተረጋጋ፣ ተው ይሄንን ነገር አትበል።
እሷን አይደለም
እና እሺ ምን እያልክ ነው?
ሞታ ቢሆን ኖሮ እንደዚህ ነበርን እኛ። ይሄኔ
አሁን እሷ ባለችበት ሁኔታ ይሄንን ማውራት ልክ ነው?
ማሰብ መቻል አለባት፣ ማወቅ መቻል አለባት።
ምንድን ነው የምታስበው?
ማይ ራስ ማጥፋት
ሳታቀርታ ይመስልሃል? ሳታቀርታ እኮ አይደለም።
ምንድን ነው የምትይኝ? ሳታውቅ ብትቀር ኖሮ እጇን ትቆርጣለች። እንደዚህ እቺ ልጅ መልስ ነበረች ለቤተሰብ
ዋናው ነገር ልጅቷ መዳኗ ነው። እናንተ ቆይ አረጋጉት። ባይሆን
አንዋር ምንም ነገር
የምትወጣበትን ሰዓት ልጠይቃት።
ዶክተር ትያትና እኛ ቤት ልጅቷ እረፍት አድርግ ስለተባለ እንትን አንበላት።
ተራስ ብቻ ነው ያለችው። ቤት ታርፋለች። ሀሰን ተረጋጋ። በጣም እያመመኝ ነው።
ማይ ፍሬን ያምጣልሽ።
ችግር የለውም ይተወኛል።
ያምጣልሽ የራስ
ነገር ነው።
እሺ ምግብ በልተሻል? እሺ ምን ትብላ? ምን ትጠጣለህ? ዶክተር
ቆይ አሁን ትብላ ያላለችው ግን
ህመም አለው አይደል?
ዶክተሯ ልጥራትና ትውጣ ካለች ቤት ላይ እንትን እላታለሁ። ዶክተር
እንዴት ነሽ? ሰላም ነው አይደል? አሁን እንዴት ነው ማዞር ምናምን የለሽም አይደል? ኢንፌክሽን ሲፈጥር መድኃኒቶች ጽፌልሻለሁ የሚዋጡ ናቸው። አሁን የወሰድሽው ማስታገሻ አለ፣ እሱ የህመም ስሜቱን ይቀንስልሻል። ይሄ መድኃኒት ዋጪ፣ ማስታገሻም አለው፣ ኢንፌክሽን እንትን እንዳይለውም አንቲባዮቲክስ አለው እና ከነገ ወዲያ ትመጫለሽ፣ ከፍተን እናየዋለን። እሺ መድኃኒት ቤቶች ላይ check ይኖራል።
ማንኛውም ይኖራል
አዎ። እና ከነገ ወዲያ ትመጫለሽ፣ እናየዋለን። እሺ አይዞሽ።
ይታጠባል ነው አይደለ ቁስሉ?
አዎ ከነገ ወዲያ ትምጣና ከፍተን እናየዋለን ያለውን ነገር።
ትልቅ ነው እንዴ? በጣም
ትንሽ አዎ፣ እንደዚህ አይነት ነገር ግን አይደረግም። ለሌላ ጊዜ አይደል ተነጋግረናል። አሁን መሄድ ትችላለች።
ይኖራል ዶክተር ቤት ላይ ምናምን ይኖራል።
እረፍት ብቻ ማድረግ ነው።
ምንም አይኖርም። እረፍት ብቻ ታደርግበት። ከነገ ወዲያ ትምጣና ያለውን progress እናየዋለን።
እሺ በጣም እናመሰግናለን
መሄድ ትችያለሽ። እሺ እሺ፣
እናመሰግናለን በጣም። ጫማሽ የቱ ጋር ነው?